ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ውድ ወገኖቻችን እንደምን አላችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ከአንድ ዓመት ወደ አንድ ዓመት መሻገር ቀላል አይደለም። በእግዚአብሔር ምሕረትና በእግዚአብሔር ቸርነት በእግዚአብሔር እርዳታ ነው። ከዚህ እንኳን በሰላም አደረሰች።
ሰላም ለእናንተ ይሁን። እንኳን ለትንሣኤ በዓል አደረሳችሁ አደረሰን። በዚህ ጊዜ ጌታ ኢየሱስ ክርስቶስ ለእኛ ተሰቅሎ ሞቶ በሶስተኛው ቀን ከሙታን እንደተነሳ የትንሣኤ ቀን ስለሆነልን ትልቅ በዓል ነው የምናከብረው። ይህ ትንሣኤ እኛን ከጠላት ከዲያብሎስ አውጥቶ ከበሽታ ነፃ አድርጎን ከሐዘን ነፃ አድርጎን በትንሣኤው ቀን ድል ነስቶ ስለተነሳልን ስለዚህ ጌታ እናመሰግናለን። መልካም ጊዜ ይሁንላችሁ ለቤተሰብ ሁሉ።
እግዚአብሔር መልካም ነው እና ድሮ በልጅነትሽ እንዴት ነበረ የትንሣኤን በዓል የምታከብሪው?
የትንሣኤ በዓል እጅግ ደስ የሚያሰኝ ነው። በልጅነታችን ያው ምግብም ስላለ ቀኑን ሙሉ ስለሚዘጋጅ ሌሊት ቸኩለን ከቤተ ክርስቲያን ወጥተን ያንን ልንበላ የምንቸኩለው ምግብ እጅግ ደስ ያሰኘኝ ነበረ እና በቤታችን ታላቅ ደስታ ነበር በፋሲካ ጊዜና ሁልጊዜ እናስበዋለን። ይሄንን ሰዓት በውጭም ብንኖር አገራችን እንዴት እንደምናከብሩ ትዝታው በውስጣችን ነው።
ያ እውነት ነው። የፋሲካ በዓል እኔም የማረሳው በጣም በጣም የምወደው ዓመቱን በሙሉ የምጠብቀው ነው። ምክንያቱም አንዳንዴ አዲስ ልብስም ይገዛልናል። እንደገናም ደግሞ ከጾም በኋላ ስለሆነ ቤተ ክርስቲያን ሄደን አስቀድሰን ሌሊት ላይ ስንመለስ ያን ጊዜ በቃ ዶሮ ወጥ በተለይ እርጎ በጣም ደስ ይለኝ ነበር። አስታውሰዋለሁ ሁልጊዜ እና በቃ ብድግ በልተን እንደማናቅ ነው በናፍቆት የምንበላው። ለምን በጾሙ ያው ስጋም ምንም ስለማይፈቀድ እና እንደዛ አይነት ነበረ እና በጣም በጣም በናፍቆት ሁልጊዜ ትዝ የሚለኝ ነገር ምንድን ነው ብትይ ሌሊት መጥተን የምንበላው ምግብ።
እውነት ነው።
የዛን ጊዜ በደንብ ነው የሚሰራው እና በቃ ከቤተሰብ ጋር እያወራን እየተጫወትን ምን እያልን እና የማይረሳ ዘመን ነበረ።
እውነት ነው። አሁን አሁን ያሰኛል። በሀገራችን ደግሞ ብናከብረው ደግሞ የበለጠ ደግሞ ደስ ይለን ነበረ። ግን እግዚአብሔር የተመሰገነ ይሁን። ጌታ ሁሉም ስፍራ ስላለ ስለኛ ስለሞተልን፣ ስለተሰቀለልን፣ እዳችንን ስለወሰደልን ትልቁ ደስታ ደግሞ የእሱ ነጻ መውጣት ነው። እኛ
እዚህ ሀገር በመጣን ጊዜ በጣም በጣም በቃ miss የማደርገው ወይም ደግሞ የሚናፍቀኝ የነበረው በዓል ነው። ከበዓሉም በተለይ የፋሲካ በዓል የቤተሰብ በዓል ሁሉም ሰብሰብ ብሎ አንድ ላይ የሚበላበት የሚጠጣበት ስለሆነ እዚህ ሀገር ስንመጣ መጀመሪያ እንደውም ብዙም ሰው ስለሌለ ያን ፋሲካ በምን አይነት እንደምናከብረው ግራ ይገባን ነበር። ያለ እንጀራ፣ ያለ ወጥ፣ ያለ ዶሮ
ፋሲካን ማሰብ
ፋሲካም አይባልም፣ ፋሲካም አይመስልም። በኋላ ግን ቤተ ክርስቲያናችን ያደገች ስትሄድ በቤተ ክርስቲያን ውስጥ ፋሲካ ሲደርስ ያው እንደምታውቂው ትልቅ ኮንፍራንስ፣ የ3 ቀን ኮንፍራንስ እናዘጋጃለን። እንግዳ ሰባኪ እንጠራለን፣ ዘማሪዎች እንጠራለን። ያሉንም ደግሞ ዘማሪያን ይሰለፋሉ። ሌሊቱን በሙሉ ያው መዝሙር ስንሰማ፣ ስንዘምር፣ ቃል ስንሰማ፣ ስናመልክ እንቆያለን። ሌሊት አካባቢ ያው እንደተለመደው ምግብ አዘጋጅተን በቤተ ክርስቲያን ምግባችንን በአንድነት እንቆርሳለን እና በጣም ደስ ይል ነበረ። እና እዚህም ሀገር ቢሆን እንግዲህ በኋላ በኋላ ላይ ሕዝብም እየበዛ ሲሄድ culture ኣችንም ያ የለመድነውም ነገር እንደገና እየተመለሰ ሲሄድ የድሮው ከዚህ በቃ እንደገና እንደተመለሰ አይነት ሆኖ በደንብ በስርዓት ነበረ የምናመልከው፣ የምናከብረው። እና እግዚአብሔር የተመሰገነ ይሁን። ያው በሰው ሀገርም ቢሆን እኛ አበሾች፣ እኛ ኢትዮጵያኖች፣ ኤርትራኖች ሰብሰብ ስንል የራሳችንን ባህል ነው የምንጠቀመውና ይህም በዓል ምንም አልተውነውም። አሁንም እያከበርነው ነው። አሁንም እኛ ከዚህ ከአርብ ጀምሮ ያው እንደተለመደው ኮንፍራንስ ይኖረናል። እንግዳ ሰባኪ ጠርተናል። ዘማሪ ጠርተናል። የቤተ ክርስቲያናችን ዘማሪዎች አሉ። ኃይለኛና ጥሩ ጊዜ እንደሚኖረን አምናለሁ።
እግዚአብሔር የተመሰገነ ይሁን። በምሕረት በቸርነቱ ደግሞ ሌላን ፋሲካ እንድናከብር እድል ስለሰጠን ስሙ ይባረክ።
አሜን።
ጌታ ታላቅ ነው። እውነት ነው።
አሜን፣ አሜን። እርግጠኛ ነኝ እናንተም በዛ መቼም በተለመደው ሁኔታ በተለያየ መልኩ ደስ በሚያሰኝ ሁኔታ ይህንን የፋሲካን በዓል እንደምታከብሩ አምናለሁ። እኛም እግዚአብሔር ይባርካችሁ ልንላችሁ ነው። አሁንም መልካም በዓል ያድርግላችሁ። የበረከት፣ የሰላም፣ የደስታ፣ የፍቅር፣ የአንድነት ያድርግላችሁ ብለን እንመኛለን። እግዚአብሔር ይባርካችሁ።
ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ትንሣኤ ከሁሉ የበለጠ ትልቅ ትልቅ በዓል ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ፍቅሩን የገለጠበት፣ እግዚአብሔርም ደግሞ ልጁን የሰጠበት፣ እውነተኛ የሆነ መወደዳችን፣ በእግዚአብሔር መታሰባችን የምናየው በትንሣኤው በዓል ነው። በዚህ ጊዜ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ኃጢአት ተሸክሞ፣ ስለ በሽታችን ተገርፎ፣ ሥጋውን ቆርሶ፣ ነፍሳችንን ለማዳን ነፍሱን ሰጥቶ፣ በመስቀል ላይ ዋጋችንን ሁሉ ከፍሎ ነፃ ያደረገበት ቀን ነው። እኛም ደግሞ እርሱን በማመናችን ሲሞት ከእርሱ ጋር ሞትን፣ መጽሐፍ ቅዱስ እንደሚለው ሲቀበር ከእርሱ ጋር ተቀበርን፣ ሲነሳ ከእርሱ ጋር ተነሳን፣ በአብ ቀኝ ሲቀመጥ ደግሞ ከእርሱ ጋር አብረን ተቀመጥን። እርሱ ለእኛ ድካምና ለእኛ ኃጢአት፣ ለእኛ በደል የከፈለው ዋጋ ይህ ነው የማይባል ነው። ዛሬ ለእኛ ነፃ ቢሆንም ጌታ ኢየሱስ ክርስቶስ ትልቅ ዋጋ ከፍሎበታል። ስለዚህ መስቀሉ እና የመስቀሉ ምስጢር በጣም እጅግ እጅግ የሚያስገርምና የሚያስደንቅ ነው። የመስቀሉ ቃል ይላል መጽሐፍ ቅዱስ ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል አንደኛ ቆሮንቶስ 1:13 ላይ። ይህ የመስቀሉ ቃል ማለት ምንድን ነው? ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ፣ በአብ ቀኝ ተቀመጠ የሚለው ነው። ይህ ለሚጠፉት ሞኝነት ነው። ለእኛ ለምንድንና ምስጢሩ ለገባን ግን የእግዚአብሔር ኃይል ነው። የእኛ ትምክህታችን የክርስቶስ መስቀል ነው። በመስቀል ላይ ስራችን ሁሉ የተከናወነበት ነው። ስለዚህ መስቀል ከሁሉ የሚበልጥ ትልቅ በዓል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛም ለምንድን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ያለው በዛ በመስቀሉ ውስጥ ነው። የተገለጠውም በዛ ውስጥ ነው። ምን አይነት ኃይል? የማዳን ኃይል። ኃይላት ብዙ ናቸው። የአቶሚክ ኃይል አለ፣ የጦር ኃይል አለ፣ የተለያየ ኃይል አለ። አብዛኞቹ የማጥፋት ኃይል ናቸው። የጌታ ኃይል ከኃይል ሁሉ በላይ ሆኖ ሳለ ነገር ግን ኃይሉ ለማዳን ነው። ለሚያምኑ ሁሉ ለማዳን ነው። ስለዚህ ይህንን በዓል ለሚሰሙና ለሚያከብሩ ሰዎች ሁሉ እንዴት ትልቅ በረከት ነው! እንዴት ትልቅ መታደል ነው! ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን የሰጠበት ታላቅ በዓል ነው። ኢየሱስ ለእኛ ባይሞት እኛ እንሞት ነበር። እሱ ባይሰቀል እኛ እንሰቀል ነበረ። ነገር ግን ኃጢአታችንን፣ በደላችንን፣ መተላለፋችንን ተሸክሞ የእኛን ኃጢአት በሙሉ በመስቀል ላይ በስቃይና በመከራ ከፍሎ በመጨረሻ ነፍሱን ሲሰጥ ተፈጸመ አለ። የተፈጸመው ምንድን ነው? የኃጢአታችን ክፍያ ተፈጸመ። የበደልነው በደል ሁሉ ይቅር ተባለ። በደሙ ከኃጢአታችንን ሁሉ አጠበ። ከአባቱ ጋር አስታረቀን። የእግዚአብሔር ልጆች ተብለን ልንጠራ ፍቅሩን ገለጠልን። ስለዚህ ወገኖች፣ እግዚአብሔር ትልቅ አምላክ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። በምድር ላይ አንድ ሰው ሰው ሆኖ የተፈጠረ ኃጢአት ያልሰራ ማንም የለም። ለኃጢአት ክፍያ ደግሞ መስጠት የሚችል ማንም የለም፣ ጻድቅ ስለሌለ። ነገር ግን ኢየሱስ ጻድቅ የሆነው ምንም አይነት እንቅፋትም ሆነ ምንም አይነት በደል፣ ምንም አይነት ኃጢአት ያልተገኘበት እርሱ ንጹሕ የሆነ የእግዚአብሔር ልጅ ኢየሱስ ለእኛ ሕይወቱን አሳልፎ ሰጠ። እኛ በሱ ሞት ሕይወትን አገኘን፣ ጽድቅን አገኘን፣ ቅድስናን አገኘን፣ ከአብ ጋር ታረቅን፣ የሰላም ሰዎች ሆንን። በጣም የሚገርመኝ ጌታ እንደዚህ ይላል፣ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ምን ፍቅር አለ ይላል። ዛሬ ማንም የሚወደኝም የለም የሚል ሰው ቢኖር ውሸት ነው። ሰው ላይወደን ይችላል። እግዚአብሔር ግን ልጁን ኢየሱስ ክርስቶስን በመስጠት በታላቅ ፍቅር ወደደን። ልጁ ኢየሱስ ክርስቶስ ሕይወቱን አሳልፎ በመስጠት በታላቅ ፍቅር ወደደን። ነፍሱን አሳልፎ ሰጠን። ከዚህ የሚበልጥ ምን ፍቅር አለ? ለሰው ትልቅ ነገር አለኝ ብሎ ቢል የመጨረሻው ነገር ያለው ነፍሱ ነው። ሰው ነፍሱን ከሰጠ ምን ይጎላል? ስለዚህ ኢየሱስ ለእኛ የሰጠን ብርና ወርቅ አይደለም፣ ነገር ግን የራሱን ነፍስ ነው። የገዛን በብርና በወርቅ አይደለም፣ ነገር ግን በደሙ ነው። በቅዱስ ደሙ እኛን ገዛን፣ አጠበን፣ ቀደሰን፣ ከአባቱ ጋር አስታረቀን፣ የዘላለምን ሕይወት ሰጠን። ዛሬ እኛ የዘላለምን ሕይወት ያገኘነው በክርስቶስ ኢየሱስ ሞትና ትንሣኤ ነው። ክብር ሁሉ ለስሙ ይሁን። ወገኖቼ፣ በዚህ ቀን ይሄ እውነት ያልገባችሁ፣ ሕይወታችሁን ለክርስቶስ ያልሰጣችሁ፣ ጌታ አሁንም እጁን ዘርግቶ ሊቀበላችሁ፣ ኃጢአታችሁን ይዛችሁ፣ በደላችሁን ይዛችሁ፣ መተላለፋችሁን ይዛችሁ፣ ድካማችሁን ይዛችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እኔ የዘላለም ሕይወት እሰጣችኋለሁ። ከአባቴ ጋር አስታርቃችኋለሁ። ለዘላለም እስከ ዘላለም በመንግሥተ ሰማያት ከእኔ ጋር እንድትኖሩ አደርጋችኋለሁ እያለ ዛሬም ይለምናል። የተከፈለው ዋጋ ቀላል አይደለም። እኔ አንዳንድ ጊዜ ሳስበው ሲኦል በጣም ከባድ ቦታ ነው። ለተወሰነ ጊዜ አይደለም፣ ለዘላለም መቃጠል ነው። እና የገሃነመ እሳት ክፋት ይመስለኛል ጌታ የመዳኛውን መንገድ ቀላል አደረገው። ይህንን ቀላል መንገድ ሰዎች ንቀው ጥለው ቢሄዱ የሚደርስባቸው ከባድ ሁኔታ ነው። ስለዚህ ወገኖቼ፣ እኛ ምንም አልከፈልንም፣ እናንተ ምንም አልከፈላችሁም። ኢየሱስ ሁሉን ነገር ከፍሎ ጨርሰው፣ ኑ ወደ እኔ ኑ፣ እኔ ላሳርፋችሁ፣ ሸክማችሁን ላሳርፍ፣ ሕይወታችሁን ልለውጥ፣ ሰላም ረፍት ልስጣችሁ እያለ የሚጠራውን ይህንን ጥሪ ቸል ባንለው በጣም መልካም ነው። ይሄ ዘመን በቃ ምን ያህል ጊዜ እንደምንቆይ የምናውቀው ነገር ምንም የለም። የጌታ መምጫ በጣም ቀርቧል። እርሱም ባይመጣ የእኛ መሄጃ ቅርብ ነው። ግን ተዘጋጅተን እንሂድ። ዝግጅቱ ቀላል። ይህን አድርጉልኝ፣ ያን ስሩልኝ፣ ይህን ገንዘብ ስጡኝ፣ ያንን አድርጉልኝ አላለም። እኔ ለእናንተ እንደሞትኩኝ እወቁ፣ ተቀበሉ፣ የእናንተ አዳኝ እንደሆንኩኝ እመኑና ሕይወታችሁን ለእኔ ስጡ፣ እኔም ሁሉን ነገር አድርጌያለሁ። ያለቀ ነገር ነው፣ ተቀበሉ ነው የሚለው። ስለዚህ ይሄ በዓል ሕይወታችንን የምንመረምርበት፣ ወደ ጌታ የምንቀርብበት፣ ነፍሳችንን ለእሱ አደራ የምንሰጥበት በዓል ነው። ሌላው ደግሞ በመስቀል የተማርናቸው ብዙ ትምህርቶች ቢኖሩም ግን በጣም ልብ የሚነካው ትምህርት የይቅርታው ትምህርት ነው። በመስቀል ላይ የሰቀሉትን፣ በጦር የወጉትን፣ የእሾህ አክሊል የደፉበትን፣ የተፉበትን፣ የናቁትን፣ የጠሉትን ሰዎች በመስቀል ላይ ሆኖ እያጣጣረ ለሞት የጸለየው ጸሎት ቢኖር አባት ሆይ የሚያደርጉትን ነገር አያውቁምና ይቅር በላቸው የሚል ጸሎት ነበር። አይገርምም? በመስቀል ላይ ሆኖ እንዲህ አይነት ጸሎት መጸለይ፣ የወጉትን፣ ያሰቃዩትን፣ ከስቃዩ ሳይወጣ በስቃዩ ውስጥ እያለ ለእነሱ ይቅርታ መጠየቅ እንዴት የሚያስገርም ነገር ነው። ወገኖች፣ ዛሬ እኛ ወንድሞቻችን እህቶቻችንን ይቅር ማለት አቃተን ለትንንሽ ነገር። እሱ ግን የደረሰበትን ተመልከቱ። የመስቀል ሞት፣ ከሁሉ የከፋ ሞት የመስቀል ሞት ነው። እጆቹ ተቸንክረው፣ እግሮቹ በሚስማር ተቸንክረው፣ የእሾህ አክሊል ደፍቶ እየደማ እየደማ እየተሰቃየ ለእነዚህ ለወጉት ሰዎች፣ መከራ ላሳዩት ሰዎች ይቅር በላቸው ብሎ መጸለይ አይገርምም? የሚገርም ነው። ዛሬ በዚህ በዓል ወገኖቼ እስቲ አስቡ። ምንድን ነው እስከዚህ ድረስ ወንድሞቻችን በእኛ ላይ ያመጡት? ምንድን ነው እስከዚህ ድረስ ጌታ የደረሰበትን ያህል አልደረሰብንም። እሱ ደግሞ እኔ እናንተን ይቅር እንዳልኳችሁ እናንተ ደግሞ እርስ በርሳችሁ ይቅር ተባባሉ ብሏል። እርስ በርስ እሱን የምንወደው ከሆነ ምሳሌ ሆኖ ይቅር እንዳለ እኛም ወንድሞቻችንን እህቶቻችን ይቅር ብለን በአዲስ ሕይወት እንደገና የምንራመድበት ጊዜ ይሄ ነው። እንወስን፣ ውሳኔ የምናደርግበት። ጌታዬ እንዲህ አድርጎ ራሱን አሳልፎ ከሰጠኝ፣ በደሌንና ኃጢአቴን መተላለፌን ይቅር ካለልኝ፣ እኔም የበደሉኝን ይቅር እላለሁ ብለን እንወስን። ይቅር እንበላቸው። የእግዚአብሔር ይቅርታን ተቀብለናልና። ስለዚህ በመስቀል ላይ በጣም የምገረምበት የጸሎት ጥያቄ የጌታ ይቅርታ አብን መጠየቁ፣ አትፍረድባቸው፣ ይቅር በላቸው፣ ማራቸው ማለቱ ድንቅ ይለኛል። ስለዚህ ወገኖቼ ይሄ በዓል የይቅርታ በዓል ይሁንልን። ዝም ብለን ዞር ብለን ብንመለከት በእውነት እኛ ወንድሞቻችን እህቶቻችንን ይቅር የማንልበት ትንንሽ ነገሮች ናቸው። አልጠየቀኝም፣ እንዲህ አደረገኝ፣ ሰደበኝ፣ ምን አረገኝ፣ እነዚህ ሁሉ ምንም ማለት አይደሉም ከጌታ ከኢየሱስ ክርስቶስ ስቃይና መከራ ጋር ሲተያዩ። እሱ በዚህ መከራና ስቃይ ሆኖ ይቅር ማለት ከቻለ እኛም ደግሞ ይቅር ማለት እንችላለን። እስቲ አስቡት፣ ምንድን ነው የደረሰብን? ይሄ ዓመት የይቅርታ ዓመት ይሁንልን። በተለይ ለወገኖቻችን የሚያስፈልገው ዛሬ ይቅር መባባል ነው። በይቅርታ ውስጥ ፈውስ አለ። በይቅርታ ውስጥ ይቅር መባል አለ። በይቅርታ ውስጥ ደስታ አለ። ይቅር አለማለት ደግሞ ኃጢአት ነው። ይቅር አለመባል ነው። ከእግዚአብሔር ጋር ጥል ነው። ስለዚህ ይሄ በዓል ከእግዚአብሔርም ከሰውም ጋር የምንታረቅበት በዓል ይሁንልን። እግዚአብሔር ይባርካችሁ፣ በነገር ሁሉ ይጠብቃችሁ። ይህንን ዓመት የደስታ፣ የሰላም፣ የእረፍት ዓመት ያድርግላችሁ። እግዚአብሔር አሁንም አብዝቶ አብዝቶ ይባርካችሁ እላለሁ።
ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።